ልጅቷ ጓደኛዬ ናት። የምትሰራው የኔ ማዳም እህት ቤት ላይ ነው የምትሰራው ማለት ነው። እና ከውጭ ነው ያመጧት ማለት ነው። ከውጭ ስላችሁ ልጅቷ ህጋዊ አይደለችም። በየ15 ቀኑ እረፍት አላት። ተግባባን አይደል? እች ልጅ ትያዛለች። ማታ ተያዘች ማለት ነው። ስትያዝ ከፊል አለሽ ወይ ተብላ ስትጠየቅ እንደጠፋችና ከፊል እንደሌላት እና አሁን የምትሰራበትን ቤት ስልክ ቁጥር ሰጠች። የኔን ማዳም የእህቷን ስልክ ቁጥር ሰጠች ማለት ነው። ከዛም በኋላ የኔ ማዳም እህት ተጠርታ ሄደች እስከዛ ድረስ ማለት ነው። እንግዲህ የተፈጠረውን ነገር ተመልከቱ። በራሳችን ሰበብ ነው ችግር የምናመጣው። ራሳችን በምንሰራቸው ስህተቶች ነው የምንያዘው። ጥንቃቄ ልናደርግ ይገባል። በተለይ ዱባይ ኢማራት ያለን ልጆች ልንጠነቀቅ ይገባል። በተለይ ህጋዊ ያልሆናችሁ ልጆች በዚህ ሰዓት ጥንቃቄ ልታደርጉ ይገባል ማለት ነው። እና እስኪ የገጠመኝና እስኪ የሰማሁትን ነገር ከማዳሜ ከራሷ ከማዳሜ እህት ከራሷ የሰማሁትን ነገር እስኪ ላካፍላችሁ ማለት ነው። በመጀመሪያ YouTube ቻናሌን subscribe እና like share በማድረግ ለሁሉም ሰው share share አድርጉ። ሁሉም ሰው ይህን መረጃ ሰምቶ አዳምጦ እንዲማርበት ማድረግ አለባችሁ ማለት ነው። እና አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙዚ YouTube ቻናል ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው። የአላህ ሰላምና እዝነት በእናንተ ላይ ይሁን ማለት ነው። ዛሬ ይዤላችሁ የመጣሁት አጠር መጠን ያለች ለእናንተ የምትማሩበትን ነገር የምትስተካከሉበትን ነገር ነው ይዤላችሁ የመጣሁት። ይህንን ነገር በትክክል ጆሮአችሁን ከፍታችሁ አዳምጣችሁ ያልሰማ ሰው እንዲሰማ፣ ያልደረሰው ሰው share share እያደረጋችሁ እንድታደርሱልኝ ነው ዛሬ እናንተ ጋር ይዤ የመጣሁት። ትናንትና ማታ አንድ ነገር ተከስቷል። እሱም በአይኔ በብረቱ ያየሁት ነገር ነው። የኔ የማዳሜ እህት ቤት አንድ ልጅ ትሰራለች። ልጅቷን አውቃታለሁ፣ ብዙ ባንቀራረብም አውቃታለሁ። እዛ ቤት ላይ ብዙ ጊዜ እንግድነት ስንሄድ ምናምን አያታለሁኝ እና እዛ ቤት ላይ ያለች ልጅቷን ከውጭ ነው ያመጧት፣ ከቢሮ አይደለም ያመጧት። ከውጭ ስላችሁ ልጆች ከኢትዮጵያ ከመጡ በኋላ ጠፍተው ውጭ ላይ ነው አደለ ስራ የሚሰሩት። ከዛ በኋላ ማዳሞች ደግሞ ከውጭ ይጠልቡና በ1500ም ይሁን በ1000 ብር ያሰራሉ። ልጅቷ በየ15 ቀን እረፍት አላት። በየ15 ቀኑ ትወጣለች። ሁላችንም ልንጠነቀቀው የሚገባ ነገር ነው የነገርኳችሁ ያለሁት። ከዚህ በፊት ብዙ ልጆች እስር ቤት ተብለው ታስረዋል፣ እስር ቤት ገብተዋል ተብለው በፖሊስ ተይዘዋል። ግን ልጆቹ የት እስር ቤት እንዳሉ አይታወቅም። የት እስር ቤት እንደገቡ አይታወቅም። የት እንደደረሱ አይታወቅም። ተግባባን አይደለ? ጠፉ ይባላል። ብዙ ጊዜ በፎቶ ይፈለጋሉ። ለምን በዚህ አጋጣሚ ምን እየተደረጉ እንደሆነ እንኳን እያወቅን አይደለም። ጥንቃቄ ልናደርግ ይገባል። እኛ በተለይ እኛ ሴቶች ትኩረት እየሳብን ያለ ነው። ትኩረት እየሳብን ያለ ነው። አይደለም ህጋዊ ያልሆኑ ልጆች ቀርተው ህጋዊ የሆኑ ልጆች ራሱ ሱቅ ስትሄዱ የራሳችሁ የሆነ ኢቃማችሁን መያዝ አለባችሁ። የራሳችሁ የሆነ ፓስፖርታችሁን መያዝ አለባችሁ፣ ወደ ሱቅ ወጣ ስትሉ ማለት ነው። ስለዚህ ልትጠነቀቁት የሚገባችሁን ነገር ነው እየነገርኳችሁ ያለሁት። እቺ ልጅ አጋጣሚ እረፍት ብላ ትወጣለች። እረፍት ብላ ወጥታ መንገድ ላይ ትሄዳለች። ስትሄድ ነው ፖሊሶች የያዟት። አጋጣሚ ሆኖ ከጓደኛዋ ጋር ነበረች መሰለኝ። ጓደኛ የወንድ ጓደኛ ሊሆን ይችላል። ከወንድ ጓደኛዋ ጋር ነበረች። ተያዘች። ይዘው ወሰዷት። ከወሰዷት በኋላ ማንን ነው የጠሯት? የኔን አሰሪ ማዳም ነው የጠሯት። የኔን ሴትዮ እህቷን ማለት ነው። እንግዲህ ልጅቷ የምትሰራው በእኔ ሴትዮ እህት ቤት ነው ብያቸዋለሁ። እህትየውን ጠሯት፣ ደውለው ጠሯት። ከፊሏ ነሽ አሏት። ከፊሏ አይደለሁኝም፣ ልጆች ሰጡኝ አገኝ ልጆች ሰጥተውኝ እኔ ጋር እንድትሰራ አደረግኳት እንጂ እኔ ከፊሏ አይደለሁም አለች ማለት ነው። ማለት መስኡል ትሆኛለሽ ወይ፣ ኃላፊነቱን ወስደሽ እችን ልጅ ትከታተያለሽ ወይ ስትባል ሴትዮዋ አልከታተልም አያገባኝም ነው ያለችው ማዳሟ። እንግዲህ እቺ ልጅ ኮንትራት ብትሆን፣ ሴትዮዋ ራሷ አምጥታት ቢሆን፣ በሴትዮዋ ስም ሆና ቢሆን፣ የእሷ የልጅቷ ከፊል ሴትዮዋ ሆና ቢሆን ሙሉ ለሙሉ ኃላፊነቱን የምትወስደው ሴትዮዋ ናት። ከዛን እነዚህ ፖሊሶች ለምንድን ነው የያዛችኋት፣ ምክንያቱ ምንድን ነው ብላ ስትጠይቅ ሴትዮዋ አሰሪዋ በጣም መፍትሄ ብለው የሚሰጡት ነገር ምንድን ነው? ተገላልጣ እየሄደች ነው ያገኘናት። ግማሽ ማለት የለበሰችው ልብስ ግማሽ በቃ እኔ እንጃ ምን እንዴት ለመናገር እራሱ ያስጠላል።
በቃ ማለት እኔ እንጃ መሽኛዋን ብቻ ነው የሸፈነችው ነው ያሉት ፖሊሶች ሲናገሩ። እንግዲህ አስቡት፣ የዚህን ያህል ወርደን ከተያዝን ይሄ ሀገር አንደኛ ዱባይ በሸሪያ የሚመራ ሀገር ነው። ሁለተኛ እንደፈለጋችሁ ብልቅጥቅጥ የምትሉበት ሀገር አይደለም። ህጋዊ መሆን አለባችሁ በመጀመሪያ ደረጃ። ህጋዊ እንኳን ሆናችሁ እንደዚህ ብልቅጥቅጥ ልትሉ ማንም አይሰጣችሁ። እነሱ የሰጡት መፍትሄ ለሴትዮዋ የነገሯት ነገር ተገላልጣ ከወንድ ልጅ ጋር ስትሄድ ነው ያገኘናት። ከዛ ያዝናት። ስንጠይቃት ወረቀት የላትም፣ ብዙዎችን እየያዝን ነው ብለው ከዛሬ 3 ቀን በፊት እዚህ ቤት እየተሰበረ ነበረ። አቡዳቢ ውስጥ ቤት ተሰብሯል። ብዙ ልጆችም ተይዘዋል። በዚህም ተጠንቀቁ፣ ጥንቃቄ አድርጉ ተብሏል። አይደለ እንዴ? አሁን እኛ ሴቶች ራሳችንን ትኩረት እየሳብን ያለ ነው። ለምሳሌ እኔ ተሸፋፍናችሁ ሂጃብ ለብሳችሁ መንገድ የምትሄዱ ከሆነ ማን ነው እናንተ ላይ ትኩረት የሚያደርገው? እስኪ ንገሩኝ። ማን ነው እናንተን በትኩረት አይቶ የሚከታተላችሁ? ከተገላለጥን ግን በተለይ እኛ ሴቶች ፈታኝ ነን። ከተገላለጥን፣ ተከፋፍተን እንደዚህ ብልቅጥቅጥ ብለን ከሄድን አይደለም ሰው ውሻ ይከተለናል። ተውት ፖሊስ፣ ውሻ ሊከተለን ይችላል። ስለዚህ ራሳችን ችግር እያመጣን ነው። ሴቶች ሙስሊምም ሁኚ ክርስቲያንም ሁኚ ምንም እምነት ሁኚ፣ ግን ለራስሽ ጥንቃቄ ስትይ ተሸፍነሽ ውጪ፣ ራስሽን ለመጠበቅ ስትይ ይቺን ጊዜ ቢያንስ ይቺን ጊዜ እስክታልፍ፣ በአሁኑ ሰዓት 2015 እስኪገባ ድረስ እያጸዱ ነው፣ ጽዳት እያደረጉ ነው እዚህ ዩናይትድ አረብ ኤሚሬት ውስጥ ማለት ነው። ጽዳት እየተደረገ ስለሆነ ህጋዊ ያልሆኑ ሰዎችን ጠርገው እያስወጡ ነው። ስለዚህ ልትጠነቀቁ ይገባል። ሀታ ኮንትራት የሆናችሁ ልጆች ሁላ ተናግሬዋለሁ ቅድም፣ ውጭ ስትወጡ የራሳችሁን የሆነ ፓስፖርት እንዳትጉላሉ። ፓስፖርት የሆነ ነገር ወይ ID የሆነ ነገር ካላችሁ ይዛችሁ እንድትወጡ። ስለዚህ እኔ እንድትጠነቀቁ ብዬ ነው ለእናንተ ይሄን ነገር እየነገርኳችሁ ያለሁት፣ አዳምጣችሁም እንድትማሩበት ብዬ ነው እየነገርኳችሁ ያለሁት። ስለዚህ ይሄ ነገር ስላጠፋን ወይም ደግሞ የሆነ ወንጀል ስለሰራን አይደለም እየተያዝን ያለ ነው። እነሱ ህጋዊ ያልሆነ ሰው በጥቅሉ እየያዙ ነው። ምክንያቱ ምንድን ነው ተብለው ሲጠየቁ ወንድና ሴት እየተላላጠ መንገድ ላይ ተቃቅፎ እየሄደ ነው አሉ። ከዚህ በፊትም እየሄደ ነበር። ይሄ ነገር ምክንያት አልነበረም። አሁን ግን ምክንያት ተደርጎ ተወስዷል። ስለዚህ ሴቶችዬ፣ እህቶቼ ትኩረት የሚስብ ልብስ አትልበሱ። ይሄ ጊዜ ይሄ ሰዓት እስኪያልፍ ድረስ ራሳችሁን ሸፈን አድርጉ። መስራት ትፈልጊያለሽ አይደለ እንዴ? መለወጥ ትፈልጊያለሽ አይደለ እንዴ? ለለውጥ ነው የመጣሽው። እቺ ጊዜ እስክታልፍ ድረስ ራሳችሁን ሰተር አድርጋችሁ ተንቀሳቀሱ፣ ወጥታችሁ ግቡ። በጣም የሚያሳዝን ነገር ነው እየተፈጠረ ያለው ማለት ነው። ከዛ በኋላ የልጆቹን ፋይል ማን ነው የሚከታተለው? አንቺ ታስረሽ እዚህ ሀገር ላይ እስር ቤት ላይ ገብተሽ ማን ነው የአንቺን ፋይል እየሄደ በየቀን የሚከታተልልሽ? እናትሽ አለች፣ አባትሽ አለ፣ ወይስ ወንድምሽ አለ እዚህ ሀገር ላይ? ይህንን ማወቅ አለባችሁ። ምንም ሳታስቡበት ደህና ልብስ እንኳን ሳትለብሱ ከቤት ወጥታችሁ እንደወጣችሁ ተንጠልጥላችሁ አገር ቤት አንጠልጥለው ሲያስገቧችሁ አይከብድም? በጣም ከባድ ነው። ለእኔ በጣም ይከብደኛል። ሳታስቢበት ከቤት እንደወጣሽ ሱቅ ሄጄ እመጣለሁ ወይ ተዝናንቼ ንፋስ አግኝቼ እመጣለሁ ብለሽ በዛው ተይዘሽ ስትሄጂ ምን አይነት ስሜት አለው? ለዚህ ነው አብዛኞቻችሁ ውጭ ላይ ነው የምትሰሩት። አብዛኞቻችሁ ህጋዊ አይደላችሁ። በቃ አብዛኞቻችን ሀበሾች እዚህ ሀገር በተለይ ዩናይትድ አረብ ኤሚሬት፣ ሳውዲ አረቢያ እየሞቱ እየተገደሉ በየእስር ቤቱ እየገቡ የት እንደሄዱ አይታወቅም ሲባል በቃ ብዙ ነገር እየተፈጠረ ነው። ለዚህ ጥንቃቄ ልታደርጉ ይገባል ማለት ነው። ይሄን መረጃዬን ለሁሉም እንዲደርስ share share እያደረጋችሁ subscribe፣ like፣ share በማድረግ አበረታቱኝ ማለት ነው። በተረፈ አብራችሁኝ ስለምትሆኑና ስለምታበረታቱኝ አመሰግናለሁ። መልካም ቀን ይሁንላችሁ። መልካም ጁማ።